አባት እናት ያላችሁ ሰዎች በጣም እድለኛ ሰዎች ናችሁ። ጊዜ ስጧቸው። በጣም በጣም ብዙ ሰዎች አባቴ ቢኖር እናቴ ብትኖር እያሉ በጣም የሚንገበገቡ ሰዎች አሉ። ታውቃለህ፣ ለአባት ለእናት ምንም ብታደርግላቸው አትከፍላቸው። ምንም ብታደርግ ውለታቸውን ልትከፍለው አትችልም። ማድረግ የምትችለው ጊዜን መስጠት፣ አብረሃቸው መደሰት፣ አብረሃቸው መሳቅ፣ መጫወት ነው። ለእነሱም ይሄ ነው። ይሄንን የማደርግበት በቂ ጊዜ አለኝ። ነገ ቆይ ገንዘብ አግኝቼ ሁኔታዬ ተስተካክሎ እንደው ባዶ እጄንም እንትን ከምል የሆነች ነገር ቋጥሬ እያልክ ጊዜ ያልፋል። እኔ በህይወቴ በጣም የማልረሳውና ባስታወስኩት ቁጥር ከሚያስለቅሱኝ ሰዎች አንድ ልጅ፣ አሜሪካ ያለ ልጅ፣ አባቱ ለተወሰነ ጊዜ ታሞ ሞቱ። ሞቱና ተደውሎ ተነገረውና መጣ። መጣና ቤት ከፍቶ ገባና ሳጥኑ ላይ እጁን ጭኖ አባዬ አልሞላልህ ብሎኝ እኮ ነው አለ። እንዴት እንዳለቀስኩ እንዴት አቅም እንዳጣሁ አትጠይቀኝ። ገንዘብ ነው አልሞላልህ ያለ ይሆናል፣ ግን ገንዘብ ለነሱ ምንም።
ይህን ቪዲዮ እያያችሁ ያላችሁት በዚህ motivational speaker ኦች እንድትዝናኑ ሳይሆን ስፖርቱን እየሰራችሁ የተወሰነ ያክል ነገሮችንም እንድትይዙ ብዬ ነው። ስፖርት ደግሞ daily በቤታችን የምንሰራው ነገር ነው እና እኔ ፕሪንስ ሽቢያዎቼ በሂሳቦም ደረጃ ላይ ነው ያለሁት እና ስፖርት በጣም ጠቃሚ እንደሆነ ተምሬበታለሁ። Physical fitness በጤናም ዘንድ በጣም ወሳኝ ነው። ሆስፒታል ከመግባት ይጠብቃችሁ።
አንድ ሽማግሌ በጣም ታመው ወደ ሆስፒታል ይገባሉ እና እየተገፉ ነው የገቡት። ትንፋሽ አጥሯቸዋል፣ ተሰካላቸው መተንፈሻ። ከዛ ዳኑ። ዶክተሩ ቢሉን አመጣ የሚከፍሉትንና ሰጣቸው። አዩትና አለቀሱ፣ በጣም አዘኑ። ዶክተሩ ደነገጠ፣ አንጀቱን በሉት። ሁኔታቸው አሳዘነው። ምነው አባቴ መክፈል አቅቶት ነው? 1500 ዶላር ነች። እኛም ቢሆን ዶክተሮቹ አጋጭተን እንከፍላለን። ለምን ብለው ያዝናሉ አላቸው። የኔ ልጅ መክፈል አቅቶኝ አይደለም፣ ግን በዚች ደቂቃ ለተነፈስኳት አየር 1500 ዶላር ክፈል ካላችሁኝ እድሜ ልኬን ለተነፈስኩት ፈጣሪ ክፈል ቢለኝ ምን እለዋለሁ? ምን እመልስለታለሁ? አሉ። ሁላችንም የተደረገልን ያገኘናቸው ነገሮች ብዙ ናቸው። በህይወታችን ውስጥ ግን እሱን አናይ፣ የጎደለብንን እናያለን።
አያችኋ ምን ያክል ከባድ እንደሆነ ሆስፒታል መግባት። ሆስፒታል ከመግባታችን በፊት እንደዚህ አይነት የቤት ውስጥ ቀለል ያሉ ስፖርቶችን ስንሰራ በጣም ሰውነታችን ስብ በዝቶበት ከሆነ ስብን እንቀንሳለን። ስብ ሲቀንስ ደግሞ የደም ዝውውራችን በተሻለ መልኩ በጥሩ ሁኔታ ይዘዋወራል። ያኔ ደግሞ hypertension ከሚባሉ፣ cardiac ከሚባሉ እነዚህ በሽታዎች እንከላከላለን። ስለዚህ እኔ ፕሪንስ ሽቢያኦቼ ከእናንተ ጋር የቆየሁት በ physical exercise body fat burn ጋር የተያያዘ ነው ያቀረብኩት። ሆስፒታል ገብታችሁ ኦክሲጂን ከማጠር ይጠብቃችሁ።